የኩላሊቶን ጤና መጠበቅ ይፈልጋሉ? እንዲያ ከሆነ መልካም። በመጀመሪያ የጨው መጠንን ይገድቡ። በቀን ከአንድ የሻይ ማንኪያ ጨው በላይ ባይወስዱ ይመከራል። ከሚመገቧቸው ምግቦች ውስጥ ጨዋማ የሆኑትን ያስወግዱ። በደንብ ውሃ ይጠጡ። በቀን ለወንድ ልጅ እስከ 3.7፣ ለሴት ልጅ እስከ 2.7 ሊትር ውሃ እንዲጠጡ ይመከራል። ለስላሳ ጣፋጭ መጠጦችን ያስወግዱ። የደም ግፊትና የስኳር በሽታ ምርመራ ያድርጉ። ደም ግፊትና ስኳር ህመም ካለቦ የታዘዙትን መድኃኒቶች ይውሰዱ። በየጊዜው ይከታተሉ፣ ይቆጣጠሩ። በረዥም ጊዜ ውስጥ የኩላሊት ህመም ሊያመጡ ይችላሉና። የተመጣጠነ ምግብ ይመገቡ። ቅድሚያ ለፍራፍሬዎች፣ ለአትክልቶች፣ ፕሮቲን የበለጸጉ አዝዕርቶች ይስጡ። ቀይ ስጋ፣ ቅባት የበዛባቸው እንዲሁም ስኳር የበዛባቸው ምግቦችን ይቀንሱ። አያጭሱ፣ አልኮልን ይገድቡ። ክብደቶን በጤናማ ደረጃ ይጠብቁ። ከመጠን በላይ አይወፍሩ። ለስኳር በሽታ፣ ለደም ግፊት፣ ለልብ ህመም እንዲሁም ለተለያዩ ህመሞች ሊያጋልጥ ይችላል። ኩላሊትም ላይ ጉዳት ያመጣል። ጤናማ አመጋገብን ከመደበኛ እንቅስቃሴ ጋር እያዋሃዱ የሰውነቶትን ክብደት ይጠብቁ። ያለማዘዣ መድኃኒቶችን አይውሰዱ። በተለይ ህመም ማስታገሻ መድኃኒቶች እንደ ibuprofen እና diclofenac ያሉት ኩላሊትን ሊጎዳው ይችላሉና ያለ ጤና ባለሙያ ምክር መድኃኒቶችን አይውሰዱ። ሽንቶን አይቋጥሩ። የሽንት መቋጠር ብዙ ጊዜ ለሽንት ቧንቧ ኢንፌክሽን እንዲሁም ለፊኛ ችግሮች ሊያጋልጥ ይችላል። ይህም ደግሞ በተዘዋዋሪ ኩላሊታችንን ሊጎዳ ይችላል። በየጊዜው መደበኛ ምርመራ ያድርጉ። የደም ግፊት ህመም፣ የስኳር በሽታ እንዲሁም በቤተሰቡ የኩላሊት በሽታ ካለ መደበኛ ምርመራው በስርዓት ያድርጉ። የሽንት ቧንቧ ኢንፌክሽን ካልታከመ ወደ ኩላሊት ሊወጣ ይችላልና ኢንፌክሽኑን በስርዓት ይታከሙ። እነኚህን ያድርጉ። ዛሬውኑ ተግባራዊ ለውጥ ያምጡ። ኩላሊቶን ይጠብቁ። ይህ መረጃ ተጠናክሮ የቀረበለው በተግባር በጎ አድራጎት ድርጅት ነው። ተግባር በጎ አድራጎት ድርጅት ኢትዮጵያ ውስጥ ከሚገኙ በኩላሊት ዙሪያ ከሚሰሩ ምግባረ ሰናይ ድርጅቶች ጋር በመሆን የኢትዮጵያን ማህበረሰብ የኩላሊት ሕክምና ላይ የሚያጋጥሙ ችግሮችን ለመፍታት እየሰራ ይገኛል። ይህን መረጃ ከወደዱት፣ መልካም ነው ብለው ካሰቡ ለሌሎች ያጋሩ። Like፣ subscribe ያድርጉ።